ዛሬ ሁላችሁም ዛሬ የኔ ቀን ነው በሉ። ዛሬ የኔ ቀን ነው። ካመናችሁበት ይሆናል። ለኔ ቀኔ ነው። ለኔ ቀኔ ነው። እግዚአብሔር የተመሰገነ ይሁን። በአንድ ነገር እንኮራለን። የክብር ተስፋ የሆነው ጌታችን ኢየሱስ ክርስቶስ በውስጣችን ነው። ስለዚህ እንኮራለን በዚህ። እንግዲህ ዛሬ የምንነጋገረው ቅድም ግሉማ እንደተናገረው መንፈስ ቅዱስ ተምረናል ነው ያለው። እኔ የመጨረሻ እሆናለሁ ማለት ነው። ዛሬ ስለ መንፈስ ቅዱስ መናገር እፈልጋለሁ። በተማሩት ሰዎች ወይም ደግሞ በዳኑት ሰዎች መካከል ጥበብን እንነጋገራለን አለ። ጥበብ ደግሞ የጥበቦች ሁሉ ጥበብ ደግሞ ክርስቶስን ማወቅ ነው። ሌላ ጥበብ የለም በምድር ላይ። እኔ ከጥበብ ዓለም ነው የመጣሁት። ድራማ፣ ተውኔት፣ literature ምናምን፣ ፊልም ምናምን ያ ጥበብ ይመስለኝ ነበረ። ሲገባኝ ግን ለካ ጥበብ ኢየሱስን ማወቅ ነው። ከዓለም ተሰውሮ የኖረውን ታላቁ ጥበብ በማግኘቴ እኔ ደስተኛ ነኝ። እናንተስ? እርግጠኛ ነኝ ደስተኞች ናችሁ። እና ምን ይላል? የላይኛይቷ ጥበብ ንጹሕ ነች ይላል። በኋላም ታራቂና ገር እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ነው ይላል። ይህን ጥበብ ከማወቅ ሌላ ምን ደስ የሚል አለ? በጣም የሚገርም ነው። ለዓለም የተሰወረው ታላቁ ጥበብ ይሄ ነው። እዚህ ላይ ዛሬ የምንማረው ዝም ብዬ ዘሌዋውያንን ሳይ አንድ ነገር በልቤ ውስጥ ተጫረ። መገለጥ ልንለው እንችል ይሆናል ነውም ብዬ አምናለሁ። ምንድን ነው የዘሌዋውያን መሰዊያ? ለምን ተጻፈልን የሚል ነገር በጣም strike አድርገኝ። ለካ የዘሌዋውያን መሰዊያ የተጻፈልን ስለ መንፈስ ቅዱስ እንድናውቅ ነው፣ ለእኔ እስከ ገባኝ ድረስ። ይሄ ዘሌዋውያን ምዕራፍ 9 ቁጥር 22 ላይ የተጻፈው ስለ እሳት እንዴት እንደሚቀጣጠል፣ ያን እሳት ማን ያነደዋል፣ ማን ያቀጣጥለዋል የሚለውን በጥብቅ እንድንረዳ እፈልጋለሁ። እሳት በምን ይመሰላል? እዚህ ጋር እንደምታዩት በትንቢተ ሕዝቅኤል ላይ እሳት የሚመሰለው ብዙውን ጊዜ በመንፈስ ቅዱስ ነው። በመንፈስ ቅዱስ ነው። ጊዜ የለንም ያጥርብናል ብዬ እንጂ ኢሳይያስ 6ን አይታችሁ ወደ ሐዋርያት ሥራ 28 ቁጥር 25 ጀምራችሁ ካያችሁ ያ እየበረረ መጥቶ የኢሳይያስን ከንፈር የነካው መልአክ ሐዋርያት ሥራ ላይ መንፈስ ቅዱስ ነው ይለናል። እዩት ቤታችሁ። አዎ፣ እሳት በተለያየ ጊዜ በመጽሐፍ ቅዱስ ውስጥ ሲጠቀስልን አንደኛ ትዝ ይላችሁ እንደሆነ ዘፍጥረት 15 ላይ አብርሃም ቅር ብሎት ማን ነው የሚወርሰኝ ባለበት ሰዓት ከወገብህ ከጉልበትህ የሚወጣ ልጅ ነው የሚወርሰው አለው። በዛን ጊዜ መሰዊያ ቀረበ። መሰዊያው ምን በላው? እሳት በላው። ከዛስ ሙሴና የሚነድ የእሳት ቁጥቋጦ ታውቁታላችሁ። የበኣል ጠንቋዮችና ኤልያስን ታውቃላችሁ። የእሳት ምላሶች ወረዱባቸው ይላል። ስለ እሳት ለመናገር ነው። እሳት እዚህ ጋር የሚወክለው ትልቅ የእግዚአብሔርን presence ነው። የእግዚአብሔርን ሕልውና ነው የሚወክለው። መስዋዕቱን ካቀረበ በኋላ ወረደ። ይህንን ያዙልኝ በጭንቅላታችሁ። አሮንም እጆቹን ወደ ሕዝቡ ዘርግቶ ባረካቸው። ሁሉን ነገር ጨረሰ። መሰዊያው ላይ የታረዱ ነገሮችን ሁሉ አቀረበ። ስጋውን አቀረበ። ሁሉን ነገር አቀረበ። ሁሉን ነገር ከጨረሰ በኋላ እሳት ከእግዚአብሔር ዘንድ ወጥቶ በመሰዊያው ላይ የነበረውን በላ። ዘሌዋውያን ላይ ካያችሁ አንዴ ወደፊት አንዴ ወደኋላ እያላችሁ ካነበባችሁ ቅደም ተከተሉን የተከተለ አይደለም። የእሳት ምስጢር እዛ ጋር የመጀመሪያዎቹ ከዘሌዋውያን 9 በፊት ያለው የእሳት መሰዊያው እየነደደ እንደሆነ ነው የምታነቡት። መሰዊያው ግን የተቀጣጠለው እዚህ ጋር ነው።
9 ላይ መሰዊያውን አሮን ያደረገው ምንድን ነው? ከሱ የሚጠበቀውን ሰርቶ ዞር አለ። እሳት ከሰማይ መጥቶ የቀረበውን መስዋዕት በላው። ከዛን ጊዜ ጀምሮ ይህ መሰዊያ ምን ሆነ? ሁል ጊዜ የሚነድ እሳት ሆነ። ልብ በሉ፣ ሁል ጊዜ የሚነድ እሳት ሆነ። እሳቱን አሮን አላቀጣጠለም፣ ሙሴ አላቀጣጠለም፣ አብርሃም፣ ማንም ሰው አላቀጣጠለውም። ያቀጣጠለው የእግዚአብሔር ኃይል ነው ያቀጣጠለው እሳቱን። የተደረገው ነገር ምንድን ነው? እነሱ የሚችሉትን አደረጉ። ለዚህ ነው እዚህ ጋር ምን ይላል? እኛ የምንችለውን ከሰራን ጌታ የማንችለውን ይሰራል። አሜን። ከኛ የሚጠበቀው ምንድን ነው? የምንችለውን ማድረግ ብቻ ነው ከኛ የሚጠበቀው። ያን ጊዜ እግዚአብሔር ስራውን ይሰራል። በህይወታችን፣ በዘመናችን፣ በትዳራችን፣ በልጆቻችን፣ በኑሯችን፣ በህይወታችን፣ በሁሉ ነገር ላይ እኛ የምንችለውን ብቻ ነው መስራት የምንችለው። ያንን በትክክል ስንሰራ፣ ልባችንን አቅንተን ጌታ ፊት ስንቀርብ እሱ የማንችለውን ይሰራል። ቃሉን ካከበርን፣ ከታዘዝን እርሱ ፈጽሞ የማንችለውን ይሰራል። ከታዘዝን፣ ለምሳሌ ከኢየሩሳሌም አትውጡ አላቸው። ታዘዙ። በአንድ ልብ ሆነው ቁጭ ብለው ይጸልዩ ነበረ አይደለ? ቁጭ ብለው ሲጸልዩ የእግዚአብሔር እሳት ከሰማይ ወረደ፣ አገኛቸው። ብላቴናው ሳሙኤል በኤሊ ቤት ያገለግል ነበረ። ልብ በሉ፣ በተበላሸ ቤት ውስጥ ሆኖ እግዚአብሔርን ያገለግል ነበር። አንደኛ hierarchy ውን ጠብቆ ነው። ቢበላሽም ኤሊ አክብሮ ነበር የሚሰራው። ቤቱ ውስጥ የሚሰራው ግን በእግዚአብሔር ሕልውና አጠገብ ሆኖ ነበር የሚሰራው። ከእግዚአብሔር ርቆ አልነበረም የሚሰራው። በዛ ድንኳን ውስጥ የእግዚአብሔር ክብር ባለበት ቦታ ሆኖ ነበር የሚሰራው። ስለዚህ እግዚአብሔር አገኘው። እሱ የሚችለውን ይሰራ ነበረ። ከእሱ የሚጠበቀውን ሁሉ ያከናውን ነበረ። በነገራችን ላይ ሳንሰራ፣ ወደ እግዚአብሔር ሕልውና ሳንቀርብ የእግዚአብሔርን ክብር መጠበቅ ከንቱ ነው። ከብላቴናው የምንማረው ይህንን ነው። ሁል ጊዜ በእግዚአብሔር ፊት መሆን አለብን። ማገልገል መቻል አለብን። የማገልገል ቁጥር አይደለም፣ የማገልገል ብዛት አይደለም። ማገልገል ሚሊዮን ማገልገል አይደለም፣ ሚሊዮን ህዝቦችን ማገልገል እግዚአብሔር በሚያውቀው ልክ፣ እግዚአብሔር በሚያየው ልክ፣ ከአንተ በሚጠበቀው ችሎታ ልክ፣ በአንተ የቃል ሙላት ልክ እግዚአብሔርን ስታገለግል እግዚአብሔር ይጠቀምብሃል። የመንፈስ ቅዱስ ቅባት ያገኛል። ሳሙኤል፣ ሳሙኤል፣ ሳሙኤል ሶስት ጊዜ ጠራው። ባሪያህ ይሰማልና ተናገር አለው ተመክሮ። ስለዚህ የእግዚአብሔርን ክብር ያየው እያገለገለ ነው። የእግዚአብሔርን ክብር ያየው አጠገቡ ተቀምጦ ነው። ያልተቀመጠ ሰው በእግዚአብሔር ክብር ውስጥ ሳይሆን፣ እግዚአብሔርን ሳያገለግል እግዚአብሔር ያገኘኛል ብሎ ነገር ከመጽሐፍ ቅዱስ የምናገኘው እውነት አይደለም። በመሰዊያው ላይ ያለው እሳት ዘወትር ይንደድ፣ ምንጊዜም አይጥፋ። ያዙት። ካህኑ ጠዋት ጠዋት እሳቱ ላይ ማገዶ ይጨምር ነበረ። ጠዋት ጠዋት፣ ሁል ጊዜ ጠዋት ጠዋት ማገዶ ይጨመራል። መሰዊያው ይነዳል። የእናንተ ልብ ጠዋት ጠዋት ማገዶ ትጨምሩበታላችሁ? ይነዳል። ያ በመንፈስ ቅዱስ ምሳሌ የተቀመጠው ከሰማይ የወረደው እሳት በልባችሁ ውስጥ ይነዳል። Overflow ያደርጋል፣ ይወጣል፣ አካባቢውን ይዳስሳል፣ አካባቢው ላይ ይንጸባረቃል። ጥያቄው ለራሳችሁ ነው። በዚያም ላይ የህብረት መሰዊያ የሚባል አለ። በህብረት ትሰዋላችሁ ወይ? በህብረት እናገለግላለን ወይ? በህብረት እንጾማለን? በህብረት ሁሉን ነገር እናደርጋለን ወይ? በዛን ዘመን የህብረት መሰዊያ ነበር። በህብረት መሰዊያው ላይ በጋራ ያቃጥሉ ነበር። የሚያቃጥሉት ኃጢአታቸውን ነው፣ ጥፋታቸውን ነው። እግዚአብሔር እኮ ስለሚቃጠለው አይደለም ጉዳዩ፣ ስለሚወጣው ጭስ ነው፣ ስለሚወጣው ክብር ነው። ከዛ ኃጢአታችንን ረግጠን አቃጥለን ለሱ ፊት ያ የሚነደው flame ነው ትርጉም ያለው እንጂ አመዱ አይደለም በእግዚአብሔር ፊት ትርጉም ያለው። ልባችን ሁል ጊዜ እንደዛች ሴትዮ ማድጋ መሆን አለበት። ጠዋት ጠዋት ለምን ቆመ ያ ዘይት? ማድጋው በሙሉ ሲሞላ ዘይቱ ቆመ አይደለ?
ልባችን ሁል ጊዜ ባዶ መሆን መቻል አለበት። ልባችን ሁል ጊዜ ጠዋት ጠዋት የሚነድ መሆን መቻል አለበት። ያን ጊዜ የክብር ተስፋ የሆነውን ኢየሱስን እናገኘዋለን። በይበልጥ በ overflow ትርጉም ባለው መንገድ ማለት ነው። ካህኑ ጠዋት ጠዋት እሳቱ ላይ ማገዶ ይጨምር። ትልቅ ነጥብ ስለሆነ ነው የምደጋግመው። ካህናት ሆኖ ያገለገሉት እነ አሮን ስራቸው ይሄ ነው። ጠዋት ጠዋት ማገዶ ይጨምራሉ። ጠዋት ጠዋት መስዋዕት ያቀርባሉ። ጠዋት ጠዋት ለሰዎች ሁሉ ኃጢአታቸውን ያስተሰርያሉ። እነሱ ካህን ናቸው በዛ ዘመን። በዚህ ዘመን ካህን ማን ነው? የክርስቶስ ካህን እኛ ነን። ስለዚህ እኛ ራሳችን ማገዶ የምንጨምርበት በመሰዊያችን ላይ መኖር መቻል አለበት፣ ማቀጣጠል መቻል አለብን ብዬ አምናለሁ። እንዴት ነው የምናነደው? ጽድቅ በመሆን እናነዳለን። የጽድቅን መንገድ በመከተል በመሰዊያው ላይ፣ በራሳችን መሰዊያ ላይ ያለውን እሳት እናነዳለን። ጠዋት ጠዋት የመንፈስ ቅዱስ እሳት በቃልና በጸሎት በመትጋት ሁል ጊዜ ስናነድ ጠዋት ጠዋት ልክ ያኔ በመሰዊያው ላይ ጠዋት ጠዋት ማገዶ ተጨምሮ እንደሚነድ እኛም እናነዳለን። ራሳችንን ሙሉ በሙሉ ለጌታ ስናስገዛ፣ በታማኝነት እያገለገልን ጌታን ስንጠብቅ ያን ጊዜ በውስጣችን ታላቅ እሳት ይነዳል፣ ይነዳል፣ ይነዳል። አንድ ነገር በጣም ማወቅ ያለብን ሁል ጊዜ እሳቱን ስናነድ ልባችንን ከክፉ በመጠበቅ ነው። ልብ በጣም አስቸጋሪ ነው። ልብ በጣም አስቸጋሪ ነው። የማቴዎስ ወንጌል ምዕራፍ 15 ላይ የምለውን ተመልከቱ። ምንድን ነው የሚለው? ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ይላል። ልባችን በጣም ንጹሕ መሆን መቻል አለበት። እሳቱን ስናነድ ከአፍ የተረፈውን፣ ከልብ የተረፈውን አፍ ይናገራል። ስለዚህ ልባችን በጣም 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 መጠበቅ ያለብን ነው። ያን ጊዜ ካልተገረዙ ተብሎ በ first century ላይ ኢየሱስን መቀበል ብቻ ዋጋ የለውም፣ መገረዝ አለባቸው ተብለው ሐዋርያቶቹን በጣም ያስጨንቋቸው ነበረ ፈሪሳውያን። በዛን ጊዜ ምንድን ነው ያለው? ልብን የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው ለአሕዛባውያንም ብሎ ነው የሚመልስላቸው። ልብን የሚያውቅ አምላክ። ስለ ልብ ነው መናገር የፈለግኩት። ልባችን ንጹሕ ሳይሆን፣ ልባችን ቅን ሳይሆን፣ ልባችን የተዘጋጀ ሳይሆን የሚነድ እሳት የለም። በእሳቱ ላይ የሚቃጠለውን መስዋዕት ያዘጋጅ። እሳቱን ለማንደድ እኛ የምናዘጋጀው የኃጢአት ማገዶ ምንድን ነው? የምታዩት ነው። የሐሜት ማገዶ አለ፣ የዝሙት ማገዶ አለ፣ የምኞት ማገዶ አለ፣ የስርቆት አለ፣ የቁጣ፣ የየራሳችንን ችግር ራሳችንን እናውቃለን። ይህንን ጠዋት ጠዋት ማንደድ መቻል አለብን። ልክ እንደዛው ዘመን እንደተጻፈልን ምሳሌ፣ በዘሌዋውያን ዘመን እንደተጻፈልን፣ የተጻፈልን ዝም ብሎ እግዚአብሔር በመሰዊያ ላይ ይቀጣጠልለት ነበር ብለን እንድናልፈው አይደለም። የተጻፈልን በራሳችን ሕይወት ዛሬ በአዲስ ኪዳን እንዴት እንደምናቀጣጥለው፣ እንዴት ማቀጣጠል እንዳለብን እንድናውቅ ነው። ጠዋት ጠዋት ሁል ጊዜ ማቀጣጠል። የምናነደው እሳት፣ ለእግዚአብሔር የምናቀርበው እሳት በጣም በጣም እውነተኛ እሳት መሆን መቻል አለበት። እውነተኛ መሆን መቻል አለበት። እዚህ ላይ እንደምታውቁት ሁለቱ ናዳብና አብዩድ ምን እንደደረሰባቸው ታውቃላችሁ። ያልሆነ እሳት፣ ሰው ሰራሽ እሳት ለማቅረብ ሞከሩ። እግዚአብሔር አልተቀበለም። ምንድን ነው የሚለው? እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ ይላል። የምናቀርበው መስዋዕት፣ የምናዘጋጀው ነገር ሁሉ እውነተኛ ጥርት ያለ። ለዚህ ነው የላይኛይቷ ጥበብ ንጹሕ ናት የምላት። ንጹሕ ናት። እዛ ጋር ምንም fake ነገር የለም። ስለዚህ በጣም በጥንቃቄ መሆን ያለበት ነው። ራሳችንን በእግዚአብሔር ፊት ስናቀርብ በጣም ጥንቃቄ የሚያስፈልገው ነው። ጠዋት ጠዋት ከምናቃጥለው መስዋዕት ውስጥ ሁለተኛ ጢሞቴዎስ ላይ ልጁን ይመክራል። ምንድን ነው የሚለው? ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደመጣ ይህንን እወቁ ይላል። ይህንን ሁሌ ሳነብ በጣም ይገርመኛል። ከነዚህ ውስጥ ራሱን እንደ መስታወት የሚያይ የማያይ አንዱ ወይ ሁለቱ በሕይወታችን አልፏል፣ ወይ እየታገልነው ነው፣ ወይ እየተፈጸመ ነው። በጣም ጥንቃቄ የሚያስፈልግ ነገር ነው። ምንድን ነው የሚለው? ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ይሄ ትልቅ account ነው። ትልቅ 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 ተራራ የሚያክል ነገር ነው የተነገረን። በዚህ ውስጥ ራሳችንን እያየን ጠዋት ጠዋት ማገዶን ማንደድ መቻል አለብን። ጠዋት ጠዋት በእግዚአብሔር ፊት መንበርከክ መቻል አለብን። ልክ ያኔ ካህኑ እሳቱን እንደሚያነደው እኛ ደግሞ ካህን ነን። በአዲስ ኪዳን ውስጥ ራሳችን ሕይወት ላይ ማንደድ የሚገባንን ነገር ማንደድ አለብን። አሜን። ግልጽ ነው። አሜን። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ፣ አዎ ሞኞች ናቸው ልሉን ይችላሉ። ምንም አያውቁም ልሉን ይችላሉ። በጣም በንቀት ሊያዩን ይችላሉ። ልክ ነው። ሞኞች ነን፣ ለዓለም ሞኞች ነን። ግን ቅድም እንዳልነው ዓለም ያላወቀውን ትልቅ ጥበብ አውቀናል። ዓለም ያልተረዳውን ትልቅ ጥበብ ተረድተናል። ስለዚህ በእምነት ሞኝነት በመሰዊያው ላይ በእርግጥ ራሳችንን ስናቀርብ እግዚአብሔር ደካማውን ያጠነክራል። አሜን። እግዚአብሔር የተንበረከኩለትን ይባርካል። አሜን። እግዚአብሔር የሚታዘዙለትን ለፍሬ ያዘጋጃል። አለበለዚያ የለም። ክብር ማየት እንፈልጋለን። ብዙዎቻችን እግዚአብሔርን ክብር፣ የእግዚአብሔርን ክብር ተጠማው። ማንደድ መቻል አለብን። ጠዋት ጠዋት መቅረብ አለብን። እንደ ሳሙኤል አጠገቡ መሆን አለብን። በተበላሸ ሁኔታ ውስጥም አጠገቡ መሆን መቻል አለብን። ማገልገል መቻል አለብን። ያን ጊዜ የእግዚአብሔር ክብር ይመጣል። ይህ ቃል ለመንፈስ ቅዱስ ስራ መሰረቱ ነው። የምታውቁት ነው። ለመሆኑ ሰውነታችሁ፣ አካላችሁ፣ ሁለመናችሁ የመንፈስ ቅዱስ መኖሪያ መሆኑን ታውቃላችሁ አይደለም? ስለዚህ በማናቸውም መስክ የሰውነታችሁን ዓይን፣ የሰውነታችሁን አፍ፣ ጆሮ፣ ልብ፣ ሁለ ነገራችሁን መጠበቅ መቻል አለባችሁ። የእግዚአብሔር ክብር እንዲንጸባረቅ፣ የእግዚአብሔር ክብር በእኛ ላይ overflow እንዲያደርግ። መንፈስ ቅዱስ በውስጣችሁ የለም እያልኩ አይደለም፣ አለ፣ overflow ያደርጋል። ለምንድን ነው? እሱም በኋላ እንመጣበታለን። ሁል ጊዜ በቅድስና መገኘት መቻል አለብን። በዋጋ ተገዝታችኋልና። ይሄ ቃል ይገርመኛል። በዋጋ መገዛት ምን እንደሆነ ታውቃላችሁ? አንድ ቆርቆሮ መኪና ገዝተን parking እንኳን ስንጨነቅ ነው የምንውለው። ለምን? የገዛነው ንብረታችን ነው። አንድ ቤት ገዝተን እዚህ ጋር ሊያፈስ ነው እንላለን። የማንጨነቅለት የኛ የሆነ ነገር የለም። እኛ ግን በዋጋ ተገዝተን፣ እግዚአብሔር ኢየሱስ ክርስቶስ ስለኛ ምን ያህል ይጨነቅ ይሆን? ሰውን የሚያክል ነገር በደሙ ዋጋ የገዛ አምላክ ያ ሳይገባን ከቀረ በጣም ትልቅ አለመረዳት አለ ማለት ነው። በዋጋ ተገዝተናል። ከዚህ ዓለም ውጪ ነን። በዋጋ የተገዛን ውድ ልጆቹ ነን። ስለዚህ በዋጋ ተገዝተናል። በሰውነታችሁ እግዚአብሔርን አክብሩ። በሰውነታችሁ እግዚአብሔርን አክብሩ። በሰውነታችሁ እግዚአብሔርን አክብሩ። Wow! ዘወትር ይንደድ። አሁንም ጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው። ይኸውም በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ። እድገት አለ። በማናቸውም መስክ እድገት አለ። በማናቸው በጌታም ቤት እድገት አለ። ያ እድገት የምናፋጥነው እኛ ነን፣ የምንጎትተው እኛ ነን። እግዚአብሔር እኛ ከምንፈልገው በላይ ጌታ ኢየሱስ ክርስቶስ በእኛ ሊሰራ ይፈልጋል። ስለዚህ ፍሬ እያፈራን ማደግ አንዱ ተግባራችን መሆን መቻል አለበት። ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ ከቅዱሳን ርስት በብርሃን ተካፋዮች ለመሆን ይላል። የቅዱሳን ርስት በብርሃን ተካፋይ መሆን። እዚህ ውስጥ በ feudal society ውስጥ ያልኖረ ያለ አይመስለኝም። ርስት ምን እንደሆነ ታውቃላችሁ?
እኛ እኮ የቅዱሳን ርስት በብርሃን የተካፈልን ሰዎች ነን፣ ተካፋዮች ነን። Position ኣችን ሁሌም እንደምንማረው በእግዚአብሔር አብ በቀኝ እኮ ነው position ኣችን። ስለዚህ ምን ይላል? በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን አመስግኑ። ምስጋና መቼም ማቆሚያ የለውም። በእግዚአብሔር ቃል ውስጥ አመስግኑ፣ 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 በሁሉ አመስግኑ ነው የሚለን። ይልቁንም ጌታ ኢየሱስ ክርስቶስን ልበሱት፣ ልበሱት፣ በቃ ልበሱት። ጌታ ኢየሱስ ክርስቶስን በፍቅር ልበሱት፣ ልበሱት። ያኔ እግዚአብሔር በእናንተ ላይ ይሰራል። ልክ በየቀኑ እያነደዳችሁ ክርስቶስን ስትለብሱ መንፈስ ቅዱስ ከውስጣችሁ overflow ማድረግ ይጀምራል። መንፈስ ቅዱስ overflow ሲያደርግ፣ መንፈስ ቅዱስ በራሳችሁ በእናንተ ላይ በኃይል መስራት ሲጀምር የሚሆነውን ነገር ደግሞ በኋላ እንማራለን ከጥቂት ጊዜ በኋላ። በእነዚህም ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት። ፍቅር ወሳኝ ነው ወንድሞች እናቶች፣ ፍቅር በጣም ወሳኝ ነው። እስካሁንም የምታገለው በዚህ ጉዳይ ላይ ነው። አንዳንዴ ሁላችንም ሰው ነን። ቅር ያለንን ሰው ወደ መጥላትም ወደ ትግል አለ ሁል ጊዜ። ፍቅርን ልበሱት፣ እግዚአብሔር ራሱ ፍቅር ነውና ፍቅርን ልበሱት ይለናል። መንፈስ ቅዱስ ሙሉ በሙሉ በእኛ ላይ እንዲሰራ ስንፈቅድ እግዚአብሔር ደግሞ እንዲህ ይላል። ተመልከቷት ይችን ቃል። ነገር ግን እኔ ወደዚህ ትሁት ወደ ሆነና መንፈሱ ወደ ተሰበረ፣ መንፈሱ ያልተሰበረ ሰው ራሱን ይመርምር። ለእግዚአብሔር መንፈሱ ወደ ተሰበረ፣ ትዕቢት ካለብን፣ አውቃለሁ ባይነት ካለብን፣ ሌላም ሌላም ችግር ካለብን እግዚአብሔር የሚያየው ግን በቃሌም ወደሚንቀጠቀጠው ሰው እመለከታለሁ ይላል እግዚአብሔር። ያንን ነው የሚያየው እግዚአብሔር። እዚህ ጋር እንደፈለግን ሆነን ከዛ ሰውዬ በላይ 3 ሰዓት ልንጸልይ እንችል ይሆናል። እግዚአብሔር የሚያየው ልብን ነው። ልብን ነው የሚያየው እግዚአብሔር። ስለዚህ የተሰበረ ትሁት የሆነ ልብ ይዘን በእግዚአብሔር ፊት ጠዋት ጠዋት ማገዶን ስናነድ እግዚአብሔር በእኛ መስራት ይጀምራል። እግዚአብሔር በእኛ ላይ ክብሩን መግለጥ ይጀምራል። እግዚአብሔር የተባረከ ይሁን። Okay፣ ማወቅ ያለብን ነጥቦች አሉ። ስለ መንፈስ ቅዱስ በጣም ብዙ ጊዜ የተለያዩ ነገሮችን ከእግዚአብሔር ቃል በእግዚአብሔር ሰዎች የተጻፉትንም አይ ነበረ። ስለዚህ መንፈስ ቅዱስ በኃይልና በቅባት ሲገለጥብን የሚሆኑ ነገሮች አሉ። ፎርሙላ የለውም። ይሄ ነው የሚሆነው፣ ይሄ ነው የማይሆነው፣ ይሄ ነው የሚባል የለም። መንፈስ ቅዱስ ጥልቅ በሆነ መንገድ የሚሰራ ነው። ለእያንዳንዱ የሚሰጠው የጸጋ ስጦታ እንደሱ ነው፣ እንደሱ ፈቃድ ነው ማለት የምንችለው ይሄም ብቻ ነው። ግን በግል በግል ምነካው እስከመባል ድረስ ይለውጠናል። መንፈስ ቅዱስ ሲነካን ምነካት ምነካው እስከሚባል ድረስ ነው የሚለውጠን መንፈስ ቅዱስ። All of a sudden በኃይል በተሰጠን ስልጣን እንድንሰራ ይመራናል፣ ይመራናል። ሂድ ይላል መንፈስ ቅዱስ። ሂድ፣ እዛ ሰውዬ ጋር ሂድ፣ ንገረው፣ አሞታል፣ ካንሰር አለው ይልሃል። መንፈስ ቅዱስ ይሄ ነው ሲሰራ። Theory ብቻ አይደለም የምንማረው። መንፈስ ቅዱስ ይገልጣል፣ ያሳያል፣ ያስተምራል፣ ይመራል በሚገባ። ስለ ሁኔታዎች እንድንረዳ ይነግረናል። ስለ ግለሰቦች እንድናውቅ ያደርገናል። መንፈስ ቅዱስ በኃይል ሲገለጥብን። ሌላስ ግለሰባችንን ከጌታ ጋር ጥብቅ ያደርገዋል። ግለሰባዊ ግንኙነታችንን ውስጡ እኮ እሳት የተቀጣጠለ ሰው ሲሄድም ሲቀመጥም ሲነሳም ስለ ጌታ ብቻ ነው የሚያወራው። ይሄ እውነት ነው። ምስክሮች ብዙ አሉ። ስም መጥራት አያስፈልግም። በጣም ብዙ። ይሄ እውነት ነው። ይሄ እውነት ነው። ብዙ ሰዎች የሚመሰክሩት ነው። የእግዚአብሔር ኃይል የነካው ሰው፣ በኃይል overflow ያደረገበት ሰው፣ በእነዛ ባልናቸው ነጥቦች ተመርቶ ጠዋት ጠዋት ማገዶ እያነደደ ልቡን ለእግዚአብሔር ለሰጠ ሰው ሲነካው ከእግዚአብሔር ውጭ የሚያውቀው ነገር የለም። ከኢየሱስ ውጭ የሚያውቀው ነገር የለም። ንግግሩም ቋንቋውም ሁሉ ነገሩም ይቀየራል። ኃጢአትን ይበልጥ ይጸየፋል። የምናልፋቸው ኃጢአቶች አሉ ቀላል እየመሰሉ። እንደዚህ አይነት ሰው ግን ኃጢአትን ይበልጥ ይጸየፋል፣ ይበልጥ ይርቃል፣ ይሸሻል። ለምንድን ነው ዮሴፍ የሸሸው? ለምንድን ነው እኛም ማንሸሸው በዚህ ትውልድ?
ብዙ ሰው የሚሳሳትበት ስለሆነ ነው። እኛ ስል እናንተ ታደርጋላችሁ ማለት አይደለም። በግል የሚደረግ የመንፈስ ቅዱስ መነካት ነው። ይሄ በግል ስነካን እንዲህ ይሆናል። ከሳሙኤልም ዘንድ ለመሄድ ሳኦል ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት። ተመልከቱ ቅጽበቱን፣ ሌላ ልብ ለወጠለት። ለእኛም ያው ነው የሚሆነው። ልብ ይቀየራል። ልብ ይቀየራል። ልብ ይቀየራል ሲባል ጌታን ይበልጥ የሚወድ ልብ ይሆናል እንጂ ቀዶ ጥገና የለም እዛ ውስጥ። ለወጠለት። በዚያን ቀን እነዚህ ምልክቶች ሁሉ ደረሱለት ይላል። ወደዚያም ኮረብታ በደረሰ ጊዜ፣ አህያ ፍለጋ ሄዶ ሰውዬ ነው። የሄደ ጊዜ እነሆ የነቢያት ጉባኤ ያገኙት፣ የእግዚአብሔርን መንፈስ በኃይል ወረደበት። መንፈስ ይውረድባችሁ። አሜን። በመካከላቸው ምን ሆነ? ትንቢት ተናገረ። አህያ ፍለጋ ሄዶ ሰውዬ ትንቢት ተናጋሪ ሆነ። ከዛስ ቀድሞም የሚያውቁት ሁሉ ከነቢያት ጋር ትንቢት ሲናገር ባዩት ጊዜ ሕዝቡ እርስ በርሳቸው የቂስን ልጅ ምን ነካው? እርሱም ትንቢት ተናጋሪ ሆነ እንዴ መባባል ጀመሩ። ምክንያቱም የእግዚአብሔር ክብር ነካው። የእግዚአብሔር ክብር ሲነካ እንደዚህ ነው። በደቂቃ ውስጥ ነው። ሳኦልን በደቂቃ ነው የቀየረው የእግዚአብሔር ክብር። ብዙዎቹን የቀየረው የእግዚአብሔር ክብር እንደዚህ ነው። እንደዚህ ነው። ምን ነካው ይባላል። ከዛ ሁለተኛ ለመንፈስ ቅዱስ overflow ሲያደርግ፣ በኃይል መስራት በእኛ ላይ ሲጀምር ምን ይሆናል? አካባቢን መለወጥ ይጀምራል። አካባቢያችሁ ይለወጣል። እንዴት ነው የሚሆነው? ምንጩ ወደ አካባቢዎቹ መፍሰስ ይጀምራል። ጓደኞቻችሁን፣ ቤተሰቦቻችሁን፣ ጎረቤቶቻችሁን መንካት ትጀምራላችሁ። ይለያል ሁሉ ነገር መንጸባረቅ ይጀምራል። ምክንያቱም ደብቃችሁ የምታቆዩት እውነት አይደለም። ይሄ ደብቃችሁ የምታኖሩት አይደለም፣ ይወጣል። መንፈስ ቅዱስ ሲነካችሁ በኃይል የፈውስ ጸጋ መገለጥ ይጀምራል። የተሰጠው ጸጋ የፈውስ ጸጋ ከሆነ መገለጥ ይጀምራል። እጅ ተጭኖ ሲጸለይ መዳን ይጀምራል። አውቶማቲክ ሽባ ሲተረ መተርተር ይጀምራል። እንደ ጸጋ ስጦታ በስልጣን ያንቀሳቅሳል። ፍራቻ የለም። በስልጣን እጄ ልናገራት፣ እጄ ልጸልይለት የሚባል ነገር የለም። በስልጣን ያንቀሳቅሳል ሲነካ፣ ያራምድሃል ሲነካ። ይሄ ነው የመሪነትና የባለ ራዕይነት እውቀት ይሰጥሃል። ትልቁ ነገር ይሄ ነው። ትመራለህ። ያኔም ተመሪ አትሆንም፣ ትመራለህ። ሲነካ የመሪነትና የባለ ራዕይነት ታስባለህ፣ በሩቅ ታያለህ። አብረህ መስራት ትጀምራለህ። ሁሉን ነገር ባለበት church በሆነ ቦታ ማገልገል በይበልጥ መስራት ትጀምራለህ። የጌታ ክብር ሲነካ ደብቀህ ምድር ቤት ውስጥ ወይም ኩሽና ውስጥ የምታኖረው አይደለም። ከዛስ አመር ውሃ በዙሪያ በተሰበሰበ ሕዝብ መሃል መገለጥ ይጀምራል። አሁን እየሰፋ ነው። አይታችሁ ከሆነ ከግል ወደ ጓደኞች አካባቢ አሁን ወደ ሕዝብ እየሰፋ ነው። መንፈስ ቅዱስ ነዋ። ልታቆመው አትችልም። ይሄ ነው መገለጫው። ይሄ ነው ትክክለኛ መገለጫው። በብዙ በብዙ በኃይል የተገለጠ የእግዚአብሔር ኃይል ይሄ ነው። አለበለዚያ ብቻችንን አልዳንም ማለት አይደለም። ድነናል። ሁላችንም ከርስቱ ተካፋይ ነን። ግን የተገለጠባቸው ሰዎች የባለ ራዕይነት ብዙዎችን የማቀፍ ስራ ይጀምራሉ። እንደ ክርስቶስ አካልነት በብዙሃን ዘንድ ብዙሃንን ይዘህ ለጌታ ክብር መስራትን ትቀጥላለህ። ምን ይላል ኤፌሶን 4:10 ላይ? አንዳንዶች ሐዋርያት፣ ሌሎች ነቢያት፣ ሌሎች ወንጌልን ሰባኪዎች፣ ሌሎች እረኞችና አስተማሪዎች እንዲሆኑ ታደርጋለህ። ራስህ በተሰጠ ጸጋ ከእነሱ ጋር አብረህ ታገለግላለህ በስፋት። ይሄ ነው የሚሆነው። እውነት ነው። ይሄ ነው የሚሆነው። ሲሆንም የምናየው ይሄ ነው። ከዛስ ወደ ክልል ያድጋል። መንፈስ ቅዱስ ይሰፋል። ልታቆሙት አትችሉም። ምክንያቱም እናንተ አይደላችሁም። የአንተ ዝና እየሰማ ሰው ይጎርፋል፣ መስራት ይጀምራል። በኃይል ሲነካ overflow ሲያደርግ ያደርጋል። ምንም ማድረግ አትችልም። የሚሆን ነው። እናስ በውስጣችን የተገለጠው ቅባት ሰፈርን፣ መንደርን፣ ወረዳን፣ አውራጃን አካሎ በስፋት መቀጣጠል ይጀምራል። ይሄ የሚሆን ነው። ይሄ መንፈስ ይውረድባችሁ። ይህንን ነው ማለት የምንችለው። እውነቴን ነው የምላችሁ። ይሄ ነው የሚሆነው። ከዛስ አገርን ያካልላል። ከክልል አለፈና አሁን አገርን ማካለል መዘጋጀት አለብን።
ስለ እውነት ነው የምላችሁ። ይሄ ሊሆን ይችላል። Anytime ለጌታ በቀረብን ቁጥር ከዛ በኋላ ምን እሰራለሁ የሚባል ነገር የለም። እውቀቱ ሊኖረን ይገባል። Yes፣ ይሆናል፣ ይሆናል። ከዛ አገርን ያካልላል። ቅባቱ አገር አቀፍ ይሆናል። ከሰፈራችን ከመንደራችን፣ ከቀያችን፣ ከጎሳችን፣ ከሁሉ ነገር አልፎ አገር አቀፍ ይሆናል ቅባቱ፣ የመንፈስ ቅዱስ ቅባት። ከቅርብና ከሩቅ ተገልጋዮች መጉረፍ ይጀምራሉ። የአንተ ቅባት ድንቅና ታምራት ከሆነ መጉረፍ ይጀምራሉ። ያንተ ዝና ማስተማር ከሆነ፣ ያንተ የተሰጠ ጸጋ ማስተማር ከሆነ ሰዎች ያንተን ትምህርት ለመስማት ከየቦታው መጉረፍ ይጀምራሉ። ይሄ እውነት ነው። የእግዚአብሔር ስም፣ የክርስቶስ አዳኝነት ከዳር ዳር ባንተ ይናኛል። መንፈስ ቅዱስ በኃይል ሲሰራብህ፣ overflow ሲያደርግ በውስጣችን አለ። ማቀጣጠሉ የኛ ፋንታ ነው። ማገዶውን ጠዋት ጠዋት፣ ይህ ነው የተጻፈልን ዘሌዋውያን ላይ። ማቀጣጠል የኛ ሳናቀጣጥል አዳፍነን ብንቀመጥ ድሮ ጎረቤታችን እየመጡ የተዳፈነ እሳት ይወስዱ ነበረ ጠዋት ጠዋት። ታውቃላችሁ አይደል? የገጠር ልጆች ከሆናችሁ ምን ይወስዳሉ? እሳት ይዋሳሉ። እሳት መዋዋስ አለ በነገር። ከዛስ ዓለም አቀፋዊ ይሆናል። ቢሊ ግራሃም ከአንድ መንደር ነው የተነሳው። ዓለም አቀፋዊ ነው የሆነው መንፈስ ቅዱስ ሲጠቀምበት። ብዙዎች ወርቁ የሚጠራቸው ታላላቅ የፈውስ፣ ታላላቅ የእግዚአብሔርን ስራ የሰሩ ኃያላን ምድራዊ በምድር ላይ ያሉ ማለት ነው። ለእግዚአብሔር የታዘዙ፣ ለእግዚአብሔር የሰሩ ሰዎች ዓለም አቀፋዊ የሆኑ አሉ። የአዙሳ ስትሪት ስንል ዛሬ revival ስንል ዓለም አቀፋዊ ነው። ሁሉ ሰው ይማረዋል። ያ የወረደው revival ብዙዎች ይማሩታል፣ ብዙዎች ያጠኑታል። እዚህ አይደለም፣ ፊሊፒንስ ያጠኑታል፣ አፍሪካ ያጠኑታል፣ all over the world ያጠኑታል። ያ መንፈስ ቅዱስ፣ ያ ቅባት ከዛም አልፎ ዓለም አቀፋዊ ይሆናል በእኛ ላይ የወረደው። ከዛ በኋላ ትውልዳዊ ይሆናል። ሰውየው ካለፈ በኋላ ትውልድ ከሱ መማር ይጀምራል። ይሄ እውነት ነው። ብዙዎቹን ዛሬ ስናጠና እነ ጳውሎስ በትውልድ ውስጥ የኖሩ ሰዎች ናቸው። እናጠና እነ ጴጥሮስ፣ ሁሉም የሚጠቀሱት ታላላቅ የእግዚአብሔር ሰዎች በትውልድ ውስጥ ነው የምንጠቅሳቸው። ትውልዳዊ ይሆናል፣ የሚያቆም የለም። ምክንያቱም ያ መንፈስ ነው የነካቸው። ያ ከሰማይ ወርዶ ያን እሳት የበላው፣ ያንን መሰዊያ የበላው መንፈስ ነው ያገኛቸው። በእኛም ላይ ሲሆን ይኸው ነው የሚሆነው። ቀጥሎስ ዘላለማዊ ይሆናል። በጌታ በኢየሱስ ክርስቶስ ላይ በእርግብ መልክ መንፈስ ቅዱስ አረፈ። ዘላለማዊ ግን እሱ ነው። ይህንን የሚወስደው እሱ ነው። ዘላለማዊ ነው ያ የመንፈስ ቅዱስ ትምህርት። የጌታ የኢየሱስ ክርስቶስ ስም በተነሳ ቁጥር በእርግብ መልክ መንፈስ ቅዱስ አረፈበት የምንለው ነገር ዘላለማዊ ነው። ዘላለማዊነት የእሱ ብቻ ስለሆነ፣ ስለዚህ መንፈስ ቅዱስ ሲነካን የሚሆኑት ነገሮች እነዚህ ናቸው። መንፈስ ቅዱስ በኃይል ሲሰራብን የሚሆኑት እነዚህ ነገሮች ናቸው። ከግል ይነሳና ሰፈር፣ ቀዬ፣ ጓደኛ፣ መንደር፣ አገር፣ ክልል፣ አህጉር፣ ትውልድ አቋርጦ ዓለም አቀፋዊ ይሆናል መንፈስ ቅዱስ። አሜን። መዘጋጀት ስላለብን ነው። ይሆናል ደግሞ ይሄ ጥንቃቄ። የመንፈስ ቅዱስ ቅባት ሲነካን በኃይል ነው። ብዙ ጊዜ አይተን ከሆነ ብዙዎች መጽሐፍ ቅዱስ ላይ ሲጻፉ ሲነካቸው ይታወቃል። እንደ ሌላ ሰው አድርጎ ሲቀይራቸው ይታወቃል። ሲሄድ ግን ጸጥ ብሎ ነው። Dormant ሲሆን ማለት ነው። ሲሄድ እርግብ ነው ይመጣል ይሄዳል ማለት አይደለም። Dormant ሲሆን ስናሳዝነው ጸጥ ነው መንፈስ ቅዱስ። ይሄ በሕይወታችሁ በብዙ ሰዎች የሕይወት ምስክርነት ውስጥ የሆነ ጉዳይ ነው። ስለዚህ መንፈስን አታጥፉ ይላል የእግዚአብሔር ቃል። ከማናቸውም አይነት ክፉ ነገር ራቁ። መንፈስን አታሳዝኑ፣ አታሳዝኑ። ሲሄድ ምሳሌ አለን የተጻፈልን። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሰምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔር ባረከው። የእግዚአብሔርም መንፈስ በጾርዓና በኤሽታኤል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ። ሰምሶንም አባቱና እናቱ ወደ ተምና ወረዱ። በተምናም ወዳለው ወደ ወይኑ ስፍራ መጡ። እነሆም የአንበሳ ደቦል እያገሳ ወደ እርሱ ደረሰ። የእግዚአብሔርም መንፈስ በእርሱ ላይ በኃይል ወረደ፣ ጠቦትን እንደሚቆራረጥ በእጁ ቆራረጠው ይላል። የእግዚአብሔር መንፈስ ሲወርድ ኃይል ነው፣ ጥበብ ነው፣ ማስተዋል ነው፣ መከፈት ነው፣ መስማት ነው፣ ማየት ነው። የእግዚአብሔር መንፈስ ሲወርድ ይታወቃል። ከዛስ ሲሄድ በጣም የሚያሳዝነኝ ነው ሁል ጊዜ ባነበብኩ ቁጥር። እርሷም ሳምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ እንደ ወትሮም አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም ይላል። አያሳዝንም? ስለዚህ መንፈስ ቅዱስን ማሳዘን፣ በመንፈስ ቅዱስ ላይ የማይሆን ነገር መስራት አመጣጡንና አካሄዱን ይለየዋል። አሜን። ከዛስ እንደ ቅድም እንዳልኳችሁ በንጹህ ልብ ውስጥ ነው መንፈስ ቅዱስ የሚሰራው። አንድ ነገር እንድታውቁ እፈልጋለሁ። ልባችሁ እንዲቆጣጠራችሁ ሳይሆን እናንተ ልባችሁን ተቆጣጠሩ። ለምን? ለልባችሁ መንፈሳዊ ስራ ካልሰጣችሁ ልባችሁ መልሶ ዓለማዊ ስራ ይሰጣችኋል። Be careful። ዓለማዊ ስራ ይሰጣችሁ። ዝም ካላችሁ፣ ካላሰላሰላችሁበት፣ ካላንጎራጎራችሁበት፣ የእግዚአብሔርን ቃል ማውረድ ማውጣት ካላደረጋችሁበት ክፍት እያደረጋችሁ ነው ማለት ነው። ስለዚህ ምንድን ነው? ልባችሁ መልሶ ዓለማዊ ስራ እየሰጣችሁ ይሄዳል። መመለስ፣ ተንበርክኮ መጸለይ ያለ ጉዳይ ነው። ልብ ሁል ጊዜ በልብ እግዚአብሔርን ማሰብ። አንድ ምሳሌ አለ። ቅድም ሰብለ ስትዘምር ነበር። በልቧ አስቡ፣ እቺ ሴትዮ ከመቼ ወዲህ ኢየሱስ የሚባል ዝና አለ፣ ኢየሱስ የሚባል ሰው መጥቷል፣ በሽተኞችን የሚፈውስ ሁሉን ማድረግ የሚችል ሰው መጥቷል ተብሎ እየተነገረ እያለ እቺ ሴትዮ 12 ዓመት ሙሉ ደም ሲፈሳት ቆይቶ አንድ ትልቅ ቃል እዛ ላይ አለ። ለልቧ ብዙ ጊዜ ይህን ስራ ሰጥተዋለች ማለት ነው። በልቧ አንዴ እንኳን አግኝቼ ብነካው እፈወሳለሁ። ለልቧ ስራ ትሰጥ ነበር። ባገኘው በልቧ ታስቦ ነበር ደጋግማ። ስለዚህ እግዚአብሔር ፈወሳት፣ እምነትሽ አድኖሻል አላት። ማጠቃለያ፣ አሮን መስዋዕት ካቀረበ በኋላ እንደወረደና እሳት ከእግዚአብሔር ዘንድ እንደመጣ እኛም እሳቱን ለማስጀመር ከመሰዊያው ስር መጥፋት የለብንም። ሁል ጊዜ በመሰዊያው ስር መሆን መቻል አለብን። ሁል ጊዜ እግዚአብሔርን ማገልገል አለብን። ሁል ጊዜ ወደ እግዚአብሔር መቅረብ መቻል አለብን። ያኔ እግዚአብሔር በእኛ ላይ ይሰራል። ኢየሱስ ጌታ ነው። መንፈስ ቅዱስ አስተማሪ ነው። ጨረስኩኝ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣